ዛሬ የምናያቸው basic bar bending schedule ነው እና አንዱ ብረት ነው። ስለዚህ ስለ ብረት በ detail ለማየት እንሞክራለን። So የመጀመሪያው ምንድን ነው? የብረቱ size ወይም diameter የምንለው ማለት ነው። ባለስንት ብረት የሚለው እናያለን። ከዛ hooks፣ overlap፣ spacing፣ number of bar፣ stirrup የሚሉትን በደንብ ለመግለጽ እንሞክራለን። መጀመሪያው ላይ ስንሄድ እንግዲህ diameter of bar ወይም የባለስንት ብረት ነው የምንጠቀመው። Screen ላይ እንደምታየው ባለ 6፣ ባለ 8፣ ባለ 10፣ ባለ 12፣ ባለ 16 እንዲሁም ደግሞ ለተለያየ ፕሮጀክቶች ከተፈለጉ ከዚህ size በላይም ብረትን በፋብሪካ በቀጥታ በማዘዝ ብረቱን ማሰራት ይቻላል ማለት ነው። Customized diameter የሚባለው ማለት ነው። እንግዲህ standard length የሚባሉትን የ steel bar ወይም የብረትን ስታንዳርድ የሚባለው length ስንት ነው? አንድ length ከፋብሪካ ሲወጣ 12 ሜትር ነው። ከዛ በላይ ለ transportation ም ስለሚያስቸግር እሱን መውጣት አይችልም። አንድ ቤርጋ ይባላል፣ 12 ሜትር ነው። እንግዲህ በ kg ለመግለጽ weight is equals to d square ሲካፈል ለ162 kg per meter የሚል መስራት ትችላላችሁ። ለምሳሌ አንድ ባለ 8 ብረት ወይ አንድ ቤርጋውን ለማስራት ብትፈልጉ በ kg 0.39 ይመጣል ማለት ነው። ይህን ፎርሙላ ስትጠቀሙት 0.39 ይመጣል ማለት ነው። ይህ እንግዲህ weight per bar ያለውን ለማየት ያክል ማለት ነው። ስለዚህ የ12 ሜትሩን ለማየት ደግሞ 4.7 kg አካባቢ መስራት ይቻላል ማለት ነው። ይሄን ሲባዛ ስናደርገው ማለት ነው። ሌላው hook ምንድን ነው? በብረት ውስጥ hook አለው። አንድ ብረት hook አለው ሲባል ምን ለማለት ነው? Hook እንግዲህ በአንድ structure ላይ ወይም የሆነ ስራ በምንሰራበት ሰዓት ላይ hook ኡ ከሌላው ጋር እጥፍ አድርጎ ለመያዝ ነው የሚጠቅመው ዋናው። እንደገና seismic movement የሚባለውን ይከላከልልናል። ከዛ concrete splinter outward እንዳይሆን ይጠቅመናል። Hook length እንዴት provide ልናደርግ እንችላለን? 9 d ይሆናል ማለት ነው። የአንድን ብረት ለምሳሌ ባለስምንት ብረት ቢሆን 9 ሲባዛ በ diameter ኡ hook ኡን እናጥፋለን ማለት ነው። በዚህ በቀኝና በግራ በኩል የምታዩቸውን 9 d እንጨምርበታለን። በሁለቱም መልኩ ሲሆን cutting length ኡ ወይም ብረቱ የሚቆረጥበት ደግሞ normal length ኡ ሲደመር ሁለቱ በግራና በቀኝ ያሉት 9 d ወይም 9 d አብዝተን የተጠቀምናት ቁጥር የብረቱ cutting length ይሆናል ማለት ነው። መጀመሪያ bend ነው። Bend ማለት ብረት እጥፋቶች ሊኖሩት ይችላሉ። ለምሳሌ የ pad ሙሊት ነው እንበልና ወደ ላይ 50 ሴንቲም ያክል thickness ኡ ኮንክሪቱ የሚሞላ ሁለቱ ከታች እጥፋት ይኖረዋል ማለት ነው። በዚህኛውም በዚህኛውም 40 ሴንቲም መታጠፍ ቢችል እሱን የምናደርገው bend length ኡ ቢያንስ ከ10 እስከ 16 d ይሆናል። ያ ማለት የተጠቀምነውን ብረት ከ10 እስከ 16 ባለው d ወስደን ማጠፍ እንችላለን ማለት ነው። Cutting length ኡ ደግሞ ለምሳሌ if 12 d ብንጠቀም፣ የ diameter ኡን 12 times ብንጠቀም ሁለቱ 12 times 24 d ሲደመር normal length ኡ ይሆናል ማለት ነው። ስለዚህ በዚህ መልክ ብረቱን cutting length ኡን ማውጣት እንችላለን። ይሄ normal ብረት ሲተሳሰር overlap ያስፈልገዋል። ስለዚህ overlap በምንሰራበት ሰዓት አንዱን ሙሊት እንግዲህ maximum የምንሞላበት length ይታወቃል። ለምሳሌ ለ wall ሜትር ከ50 ብንሞላ so ብረቱ እስከ የ overlap ኡን ይታሰብና ብረቱ 2 ሜትር ቢሆን 50 ሴንቲም overlap ቢኖረው ለቀጣዩ ሙሊት overlap አድርገን መነሳት ስላለብን overlap ብረት cutting length ኡ ላይ እናስባለን ማለት ነው። So ለ compression እና ለ tensile የተለያዩ lap length እንጠቀማለን። ለምሳሌ ለ tension member ከሆነ 50 d እንጠቀማለን። ለ compression ከሆነ ለምሳሌ ደግሞ 40 d። Compression ማለት vertical ለቆመ ለምሳሌ column ብንል compression force ኡን ወይ ለ beam እንደዚህ እንደዚህ አይነት ነገሮች የ tensile እና የ compression force ኦች በመለየት የሁለቱን 50 d እና 40 d የሚለውን እንጠቀማለን ማለት ነው። ሌላው lap length for neck column ነው። ይሄኛው የ column ኑን neck ከታች column ኑ እንትኑ ጋር በምናያይዝበት ከ pad ኡ ጋር በምናያይዝበት ሰዓት Neck አለ። እሱን በዚህ መልክ መስራት እንችላለን ማለት ነው። ሌላው concrete cover ነው። Concrete cover የምንለው እንግዲህ በብረቱ ለምሳሌ 2 ሜትር ቢሆን፣ የኮንክሪት ሙሊቷ 2 ሜትር ብትሆን 10 10 ሴንቲም ከ environmental exposure ወይም ለአየር ተጋልጦ ወይም ሲሚንቶ cover ካላረገው ዝገት ስለሚያጋጥመው እና thermal insulation ም ስለሚኖር ብረቱ ሙሉ በሙሉ ስላለበት ወይም መሸፈን ስላለበት በኮንክሪቱ 5 ሴንቲም፣ 5 5 ሴንቲም ወይ 10 ሴንቲም አካባቢ maximum። እንግዲህ minimum cover ለ slab ለምናምን የምንጠቀማቸው አሉ። So በእነሱ ስታንዳርዶች መካከል ይሄንን ልንጠቀም እንችላለን። ለምሳሌ ከዚህ እንደምታዩት minimum cover for footing ከሆነ 50 mm እንጠቀማለን። Minimum cover ለ column እና ለ beam ከሆነ ደግሞ ከ25 mm እስከ 50 mm፣ ይሄ almost 5 ሴንቲም እንደማለት ነው። ስለዚህ ለተለያዩ ስታንዳርዶች የሚመጣ ይሆናል። ለምሳሌ slab ም እንደዛው minimum cover ኡም በዚህ ልክ cover ይሆናል ማለት ነው። ከዚህ እስከዚች ያለችው ኮንክሪት ነው የምትሞላው። እቺ ይሄኛው ብረቱ ነው እንግዲህ stirrup ኡ የታሰረበት ነው። So ከዚህ እስከዚህ ያለችው minimum coverage መሆን አለባት ነው። Spacing የሚባለውን ደግሞ ምንድን ነው ብለን ለማየት ብንሞክር spacing ማለት ብረቶቹ የሚደረደሩበት እንግዲህ ከ diameter ኣቸው ጋር ተያይዞ ያው ሳይንሳዊ ትንታኔ ይኖረዋል። ይሄ እንደው ቀለል አድርጎ ለማየት ያክል ግን ስንት ርቀት ነው የሚደረደሩት ብሎ ለማየት የሚጠቅመን ይሄ longitudinal bar ይኖራል። ይሄ በረጅሙ አቅጣጫ የሚደረደሩት ማለት ነው። ይሄኛው across ደግሞ cross sectional የሚደረደሩ ይኖሩናል። እንደዚህ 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 እንደዚህ። ስለዚህ በሁለቱም አቅጣጫ የሚደረደረው spacing ከዚህ እስከዚህ ያለው spacing ነው። ከዚህ እስከዚህ spacing ነው። በዚህና በዚህኛው፣ በዚህና በዚህኛው ብለን ብናስብ spacing በዚህ መልክ ማየት እንችላለን። Minimum spacing is equals to maximum size of aggregate። እንግዲህ minimum spacing ከምን ጋር ይያያዛል? ከ maximum size of aggregate፣ aggregate ኡን የምንጠቀምበት ጋር ምን አለው ዝምድና አለው ማለት ነው። የምንጠቀመው አሁን minimum size spacing ኦቹ በመካከል ያሉት የጠጠሮቹን maximum size ማካተት አለበት። እንደገና ደግሞ ታሳቢ የሆኑ የ force calculation ኖች የብረቱን size ስለሚወስኑ የብረት size ኡ ለምሳሌ ባለ 10 የምንጠቀመው፣ ባለ 12 የምንጠቀመው ያንን consider ያደርጋል። ስለዚህ በዚህ መልክ calculate እናደርጋለን። ቀጣዩ number of bar እንዴት calculate እናደርጋለን? Number of bar የ longitudinal እና cross sectional የሚደረደሩት ብረቶችን consider ያደርጋል። ስለዚህ number of bar is equals opposite length፣ ለምሳሌ እንደዚህ ብለን ወደ ታች እንደዚህ የምንደረድረው ከሆነ የዚህ የተቃራኒው አግድመት የሚነጠፈው ብረት length ሲካፈል ለ spacing ሲደመር አንድ አድርገን calculate እናደርጋለን ማለት ነው። ስለዚህ ለምሳሌ ይሄንን ማየት ብንችል ይሄ LX ወደዚህ ያለው እንደዚህ የሚነጠፈው ማለት ነው። ከዛ እንደገና ደግሞ LY የምንለው እንደዚህ vertical የሚነጠፈው ወይም ቀጥታ መስመር እና በአግዳሚ መስመር የሚነጠፉት ብረቶች ማለት ነው። ስለዚህ በዛ መልክ እንሰራለን። Stirrup የምንለው stirrup ብረት ማሰሪያ ነው። የቋሚ ብረቶቹ እንዳይበተኑ የሚታሰርበት ማለት ነው። ስለዚህ የ stirrup is equals actual length ኡ ወደ ላይ ያለው የ column ኑ height ማለት ነው። So እሱ ሲካፈል ለ spacing እያደረግን calculate ማድረግ እንችላለን። እንግዲህ ወደ calculation ኑ በምንገባበት ሰዓት bar length ኡ ስንት ነው፣ number of bar ኡ ስንት ነው ምናምን እያልን ልንገባ ስለሆነ ስንት ብረት ያስፈልገናል የሚለውን በእነዚህ calculation ኖች መሰረት መስራት እንችላለን። ለምሳሌ number of bar ኡ opposite length ሲካፈል spacing plus one፣ number of stirrup ኦች ደግሞ actual length ሲካፈል spacing plus one፣ total length of bar ደግሞ length of bar times የብረቱ length ሲባዛ number of bar፣ ምን ያክል ብረቶች አሉ የሚቆራረጡ እነሱ እናደርጋለን። ከዛ bar diameter ኡ አለ። በሱ መሰረት ደግሞ weight ኡን d square over 162 kg per meter የሚለውን በዚህ ማብራት እንችላለን። ከዛ የ total weight ኡን በኪሎግራም ለማግኘት ደግሞ total length of steel ወይ የብረቱ ጠቅላላ ርዝመት ሲባዛ በ diameter ኡ square ሲካፈል 162 በሚለው calculate አድርገን ማግኘት እንችላለን። በዚህ መሰረት calculate ማድረግ ትችላላችሁ። አመሰግናለሁ።